የ2008 የጸደይ ወራት የኢትዮጵያ የፖለቲካ አየርን ሰቅዘው ይዘዋል። መልማት ተስኖናል፣ ኢህአዴግ የተባለ ግንባር በድሎናል ያሉ ወጣቶችም የጎንደርን አውራ ጎዳና መዝጋት፣ የአምቦንን ፋብሪካ ማቃጠል ከጀመሩ ሰነባብተዋል። ይህ አስከፊ የፖለቲካ ዑደት ወራትን በወራት እያፈራረቀ ዓመታትን በዓመታት እየተካም ነጎደ። የወልቃይት ይገባኛል ጥያቄ፣ የአዲስ አበባ ማስተር ፕላን ጉዳይና ሌሎች መሰል ህዝባዊ ቁጣን የቀሰቀሱ አጀንዳዎችም ለቀደሙት እምቢተኝነቶች እርሾ ሁነው ከጎንደር እስከ ጉደር፣ ከአምቦ እስከ አርማጭሆ ቁጣን ጫሩ። ሰላምን ባፈሙዝ እንመልሳለን ያሉ የስርዓቱ ወታደሮችም ከዩኒቨርሲቲ ተማሪ እስከ ጥሮ አዳሪ ወጣት ድረስ በጥይት ማርገፍ ግብራቸው አድርገው ዘለቁት። በአዲስ አበባ የትራፊክ ስነ ስርዓት ደንብ ጸድቆ ወደ ተግባር መግባቱና ደንቡ የያዛቸው ተደራራቢ ጥብቅ ቅጣቶችን በመቃወም የታክሲ አሽከርካሪዎች የአንድ ቀን የስራ ማቆም አድማ በማድረግም በመንግስት ላይ ጫናቸውን አሳረፉ። አንማርም ያሉ ተማሪዎች፣ አናርስም ያሉ ገበሬዎች፣ በወንድሞቻችን ደም ላይ አንነዳም ያሉ አሽከርካሪዎች፣ እየተገደልን የቢሮ ስራ ለምናችን ያሉ ሲቪል ሰርቫንቶችም በተለይም የኦሮሚያ ክልል አመፅ አድማሱ እንዲሰፋ ህዝባዊ እምቢተኝነቱም እንዲበረታ አደረጉት። ከዚህ የክልሉ የተቃውሞ እንቅስቃሴ ጀርባ ደግሞ አንድ በ30ዎቹ መባቻ የዕድሜ ክልል ውስጥ የሚገኝ ወጣት በሐረርጌም በባሌም በአርሲም በሸዋም ሚሊዮን ኦሮሞ ዘንድ ቅቡልነትን አግኝቶ ያመጹና የተቃውሞን መዘወሪያ መሪ በእጁም አስገብቶ በክሎክዋይዝም በአንቲ ክሎክዋይዝም ያዟዙረው ጀመር። ቄሮ የሚባል የህቡዕ ንቅናቄ መስርቶም የኢህአዴግን ግንባር ለተራዛሚ ራስ ምታት በስተመጨረሻም ፖለቲካዊ ህልውናውን እንዲያጣ እስካስገደደ ድርጅታዊ ቅርቃር ውስጥ የከተተ፣ ቲም ለማ ከተባለ ኢህአዴግ ወለድ ቡድን ጋር አብሮ የሰራ አውራም ሆኖ የታየ ነው። የአርሲው ጀዋር መሐመድ ሲራጅ ከሻሸመኔ የአደባባይ ስቅለት እስከ ተከብብ ያለው የእልቂት ትራጀዲ፣ ከአርቲስት ሃጫሉ ሁንዴሳ ግድያ እስከ ግዞትና ስደት የደረሰ ታሪክን ያነገበ አነጋጋሪ ፖለቲከኛ፣ በአንድ በኩል በቪክቶር ኦርባን ተቀንቅኖ በዶናልድ ትራምፕ ህልው የሆነውን የወደድ ባይ ወይም ፖፑሊዝም ፖለቲካ ሀልዮት አራማጅ ስለመሆኑ አንስተው ትችት የሚሰነዝሩበት በርካቶች ሲሆኑ፣ በሌላኛው ጫፍ ደግሞ ስለ ህዝብ የቆመ፣ ካለበት ሆኖ የኦሮሞን ህዝብ ስቃይ ዓለም እንዲያውቀው መንግስታትም እንዲታዘቡት ያደረገ አርቆ አስተዋይ ነገን አላሚ ፖለቲከኛ ነው የሚሉ ደግሞ የሙገሳ ቃላቸውን በየሰከንዱ የሚያጎርፍለት የአርሲው ወጣት የድሙጋው ብላቴና ከሰሞኑ አልጸጸትም ሲል በ500 ገጾች የከተበውን መጽሐፉን ለንባብ ለማብቃት ከጫፍ ደርሷል። በእርግጥስ ጀዋር መሐመድ የሚጸጽተው ነገር አይኖርም? በእርሱ ትዕዛዝ ምክንያት ከተማ ስለመሸበሩ፣ ፋብሪካ ስለመቃጠሉና መሰል አውዳሚ ፖለቲካዊ ትዕይንቶች በአገሪቱ ስለመስተናገዳቸው ለሚያነሱ ሰዎችስ ምን ምላሽ አለው? ይህ አነጋጋሪ ፖለቲከኛ መጽሐፉን እንዲያነቡት ስለጋበዛቸው ባለስልጣናት ጉዳይና ሌሎች ከፖለቲከኛው ጋር የተያዙ አነጋጋሪ ነጥቦችን በዛሬው የአዲስ ማለዳ ትንታኔ ልናስደምጣችሁ ወደድን። እንደ ሁልጊዜ ሁሉ አብራችሁን ስትቆዩም የሚባክን ጊዜ እንደማይኖራችሁ በመተማመን ነው። ከ11 ዓመታት በፊት አንድ ቀላ ያለና ሰውነቱ ላይ ምቾት የሚነበብበት ወጣት The Stream በተባለ የአልጀዚራ የመወያያና መከራከሪያ ሀሳቦች በሚነሱበት ዝግጅት ላይ ተጋብዞ ቀረበ። በወቅቱ የጣቢያው ጋዜጠኛ የሆነችው ፋሚ ኦኪና እና ባልደረባዋ ደግሞ ከኦሮሞ ሕዝብ ጥያቄ ጋር በተገናኘ ይከራከራሉ፣ ተገቢው መረዳት አላቸው ብለው ካቀረቧቸው እንግዶች መካከል ይህ ወጣት አንዱ ነበር። ታዲያ የውይይቱና የክርክሩ ሙቀት እየጨመረና እየጋለ በመጣ ወቅት ይቺ ጋዜጠኛ አንድ ጥያቄ ከሌሎች ሁለት እንግዶቿ በተለየ መንገድ ለዚህ ወጣት አቀረበችለት። ለአንተ ኦሮሞነት ወይስ ኢትዮጵያዊነት ስትልም ነበር ጥያቄውን ያቀረበችለት። ወጣቱ አላቅማማም። ለጥያቄውም የማሰቢያ ሰዓት ያስፈለገው በማይመስል ሁኔታ ኦሮሞነቴ ይቀድማል፣ Oromo first ሲል ፍርጥም ብሎ መለሰ። እቺ ቅጽበታዊ ንግግርና የ34 ደቂቃ ርዝማኔ ያላት ዝግጅትም ፖለቲከኛው ጀዋር መሐመድ በአደባባይ እንዲታይ በደጋፊዎቹ መሃል ሞገስ ያገኝ ዘንድ ረዳችው። ካለፉት 10 ዓመታት ወዲህም በኦሮሞ ፖለቲካ ልሂቃን ረድፍ በመጀመሪያዎቹ ተርታ የሚመደበው የመሐመድ ልጅ ያወራው መሬት ጠብ የማይል፣ የሚናገረው የጸና፣ ያዘዘው የሚፈጸም ሆነ። በአብዛኛው ሕዝብ ልብ ውስጥም መወደድን አገኘ። እንዲያም ቢሆን ግን በርካታ ተቃዋሚዎቹ ደግሞ የጀዋር ወደ ፖለቲካው ዘልቆ ለመግባት የተጠቀመበት መንገድ በሁለት ካርድ እንደመጫወት ነው ይሉና ሃይማኖትና ብሔርተኝነትን ደግሞ እኩል የለበሳቸው የፖለቲካ ካባዎቹ ስለመሆናቸው ያነሳሉ።
በሻሸመኔ አንድ ወጣት በአደባባይ እንዲሰቀል ሲፈረድበት ማስተባበያም ሆነ ተቃውሞ አለማንሳቱ፣ በአዲስ አበባ ጃፓን አካባቢ ባለ መኖሪያ ቤቱ ስለመከበቡ የሚያሳይ ጽሑፍ በማህበራዊ ትስስሩ በመለጠፉ ስለደረሰ የደቦ ፍርድና እልቂት፣ የአርሲ ሙስሊሞች majority ስላላቸው minority ዎቹን እንዲጨፈጭፉ የድራኮን ፍርድ ሲሰጥ፣ ኦሮሞ የጨቆነው ገዢ መደብ ከአማራ የተውጣጣ ነው በሚል ከፍላሲዮን ካቡ ጋር የሚስተካከል የእልቂት ድቤን ሲመታ እና ሞትን ሲመነዝር እንደነበር በማንሳት እነዚህ ትልቅ ጠባሳን ያሳረፉ የፖለቲካ ቁስሎችን ማስታወስ በቂ ነው በማለት መከራከሪያን ያነሳሉ። ጊዜው እየነጎደ ነው። 2012 የአርቲስት ሃጫሉ ሁንዴሳ ግድያ የተሰማበት ጊዜ። ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር በተገናኘም ጀዋር መሐመድ በእስር ቤት እንዲያሳልፍ ግዳጅ ሆኖበታል። ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር በተገናኘ በእስር ቤት ከ1 ዓመት ከ6 ወር በላይ ያሳለፈው ፖለቲከኛው የቀደመ ግንፍልተኝነቱ በስክነታዊነት፣ ስሜታዊነቱም በብስለት የተተካ መስሏል። ማረሚያ ቤት ውስጥ መጽሐፉን መተየብ እንደጀመረ የገለጸው ጀዋር ከማረሚያ ቤት ፖሊሶች እስከ ውጭ ወዳጆች መጽሐፉ ለንባብ እንዲበቃ ረድተውኛልም ብሏል። ይህን ብዙ ነገር አይቼበታለሁ ያለውን መጽሐፉን ለማስመረቅም ቀናቶች እንደቀሩት ገልጿል። ከውልደት እስከ እድገት፣ ከኢኮኖሚ እስከ ፖለቲካ ፈተናዎቹ ድረስ በመጽሐፉ ስለማስፈሩም እንዲሁ ተናግሯል። ጀዋር ባለፉት ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾችን ከጀርባም ከፊትም ሆኖ በማስተባበር እንደመታወቁ፣ ከ5 ዓመታት በፊት ጀዋር በፌዴራል ፖሊስ ተመድበውልኝ የነበሩ ጠባቂዎቼ በአስቸኳይ መሳሪያችሁን ይዛችሁ ውጡ ተባሉ በሚል በማህበራዊ ሚዲያ ላይ የጻፈውን ተከትሎና በሌሎችም ጉዳዮች በተነሱ ተቃውሞች የሰዎች ሕይወት መጥፋቱና ንብረት መውደሙ ይታወሳል። በእነዚህና መሰል ጉዳዮች ላይም በመጽሐፉ አትቷል። ጀዋር ለመጽሐፉም አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወት የሚጸጽት ነገር የለም ወይ በሚል ለሚነሳለት ጥያቄም ፖለቲከኛው በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበር ያለፍኩበት ሕይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አመንኪዮን ያስቀምጣል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶችን የሰራሁት፣ እነዛን ስህተቶች ግን ያለኝን ዓላማ ለማሳካት በውስን ሀብትና በከፍተኛ ጫና ስር ሳደርጋቸው ስለነበር የተፈጸሙ እንጂ አንድን ሰው ለመጉዳት አንድን ቡድንም ለመጉዳት አይደለም፣ ዓላማውን ለማሳካት ነው ብሏል። በስተመጨረሻ ደግሞ ስትራቴጂ የመለወጥን ትግል ስላሳካን ስኬቱ የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔም ላይ የደረሱ ጉዳቶችንም የሚያካክስ ነው። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ለደረሰብኝም ለሆንኩትም ነገር አይጨቁነኝም ሲል በፖለቲካ ምህዋር ውስጥ ያለፈባቸውን ጊዜያቶች እንደማይቆጭባቸውና መልሶ እንደማይከሳቸው አንስቷል። አድናቂዎቹና ተቃዋሚዎቹ መሳ ለመሳ የሚሄዱለት፣ ታምነው የሚታዘዙለት፣ በሱ የፖለቲካ ሂደት ተስፋ ያላቸው እንዳሉ ሁሉ ተጠራጣሪዎቹና በጥንቃቄ የሚመለከቱትም በርካታ የሆኑት ጀዋር መሐመድ ሲራጅ ስለሆነው ነገር አልጸጸትም ብሏል። ታዲያ ይህ ያልጸጸትም ቃል በሻሸመኔ ስለተፈጸመው የአንድ ወጣት አሰቃቂ ደቦኛ ግድያና ፍርድ፣ በሱ ምክንያት ሁከት ውስጥ ገብታ የዜጎቿን ደም አፍስሳና በርካታ ውድመቶች ደርሰውባት ስላሳለፈችው አዲስ አበባ፣ ሰርቶ መለወጥን እያሰበ በሜንጫ አንገቱ ስለተቆረጠ የአሩሲ ገበሬ ይሆን? ለበጎ አደረግኩት ያለውስ ለውጥ መልሶ ግዞተኛና ተሰዳጅ ስላደረገው ይሆን አልጸጸትም ያለው? መጽሐፉ ሁሉንም የሚያሳየን ገጽ ለገጽም የሚያስነብበን ይሆናል።